በርታልኝ፣ ጠንከረልኝ። እንዳልኩ እሺ የኔ ሁሉ ነገርን ያስተካክላለሁ። በቃ ራስህን አረጋግተህ ሁሉም ነገር ይስተካከላል።
ማርክ ወደ አዲስ አበባ ሄዷል። እንግዲህ ምርመራ ሊያደርጉ ነው። ለምለምም ደግሞ የተናገረችው ነገር ቢሆን ነገሮች እንደሚስተካከሉ እኔ እዚህ ያለውን ነገር ሁሉንም አስተካከላለሁ፣ ተስፋ እንዳትቆርጥ፣ ቦዘኔ እንዳትሆን ስትል መክረዋለች። ለቤት አዲስ ከሆናችሁ subscribe እያደረጋችሁ እንግዲህ ለተመልካቾች ግልጽ ያላደረጉት እውነታውን ነገር እስከሚያረጋግጡ ይመስለኛል እና ጊዜ እንስጣቸው፣ ሲመለሱ ያለውን ነገር የምናይ ይሆናል ማለት ነው። ቤተሰብ ለቤት አዲስ ከሆናችሁ subscribe እያደረጋችሁ አብራችሁ ይቆዩ። ሰላም ቤተሰብ እንዴት ናችሁ? ሰላም ነው ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ ከሆናችሁ subscribe አድርጉኝ፣ አበረታቱኝ፣ like አድርጉልኝ። ለእኔ ይጠቅመኛልና የኔ ውዶች የማዳም ቅመሞችዬ subscribe እያደረጋችሁ ለፉ። እንግዲህ ዛሬ በአዲስ ቪዲዮ ተመልሻለሁ። ማርክዬ ወደ አዲስ አበባ ሂዷል። እውነት ለመናገር ማለት ነው እኔ ይሄ ቪዲዮ ሲሰሩበት የሚያደርጉት እንትኑ ድምፁ በጣም ነው የሚረብሽ ከምነግራችሁ በላይ እና መስማት መቋቋም ሁሉ አልችልም። ለምን እንደሚያደርጉት ባይገባኝም የሆነ እንደውም ብሶተኛ እኛ ስደት ላይ ያለን እና የሆነ የማልፈልገው ነገር ነው እንዳደርግ የሚያደርገኝ እና እንግዲህ ማርክ ወደ አዲስ አበባ ሄዷል። ለምለምም እንደተናገረችው እኔ እዚህ ያለውን ሁሉንም ነገር አስተካከላለሁ፣ ምንም እንዳትጨነቅና እንደዚህ አይነት ነገር ዳግም እንዳይደገም እያለችው ነው። እንግዲህ ምናልባት ዲኤንኤ ምርመራ ነው ያው ዝምድና እንዳላቸው እየተነገረ ያለውና ወይንም የዲኤንኤ ምርመራ አድርገው ያለውን ነገር ለማወቅ ነው እና በሰላም እንዲመለስ እንዲቀናው ነው። እነሱ አውቀው እየደባበቁት ነው እንጂ ነገሩ ዘመድ እንደሆኑ ነው የተነገረው። ግን እነሱ እውነታውን ለመናገር እየደባበቁ ነው። አሁንም እንዳሉት ከሆነ እኛ የት ሄደ ብላችሁ እንዳታስጨንቁ ነው፣ እሱ እረፍት ላድርግ ብሎ ነው አዲስ አበባ የሚሄደው ነው እያሉ ያሉ ማለት ነው። አሁን ከቤተሰብ ርቆ ሂዶ አዲስ አበባ ሂዶ ነው እረፍት የሚያደርገው ሲያስቡን ጅል እንመስላቸዋለን እንዴ? እና ለማንኛውም ግን እኛ ሄደም መጣም ዋናው ነገር እግዚአብሔር በቃ ነገሮችን አስተካክሎለት ይህን የመሰለ ፍቅራቸውን እንዲቀጥሉ ነው የእኛ ምኞት ማለት ነው። እና እሱ እንደዚህ ሆኗል። ሄሉንም ባያት ደስ ይለኛል እውነት ለመናገር ሄሉ ያለችበትን ሁኔታ እና ውድ ቤተሰቦቼ ቢያሳዩን ሄሉንም ደስ ይለኛል። እንግዲህ ለምለምም አደራ እንዳትቦዝን የነገርኩህን ዳግም ስህተት እንዳይፈጠር ጠንክር እያለችው ነበረ። እውነት በቃ መኪና ላይ ወጥቶ እንባው ነው የመጣበትና መለየት ይከብዳል ማንኛውም ሰው። እናማ ቤተሰቦቼ ማለት ነው እንግዲህ እግዚአብሔር ይርዳው። ከዚህ በላይ ምንም ልለው አልችልም። የፍቅር አምላክ እሱ ያስተካክልለት። እና የማዳም ቅመሞችዬ subscribe እያደረጋችሁ አበረታቱን፣ like አድርጉን። እኛም ስደት ምርር ምርር ብሎኛል። ማርያምን ወደ ሀገሬ መግባት እፈልጋለሁ። እስኪ subscribe እያደረጋችሁ አበረታቱን። እኔ እውነት ለመናገር ሲያለቅሱ ካየሁ አለቅሳለሁ፣ ሲከፉ ካየሁ እከፋለሁ። ያው ብሶትም ነው እዚህ ብቸኛም ስለሆን ይመስለኛልና ወይ የምናለቅስበት ስበብ ያገኘን እየመሰለን ነው ይመስለኛል በአብዛኛዎቻችን የምናለቅሰውና በተለይ ቲክቶክ ላይ ልክ ሀዘን እስከሚመስል ድረስ ነው እስካሁኗ ሰዓት ድረስ እያለውና ሌሎች ደግሞ እየሰደቡን እንደዚህ የምትሆኑት ምናምን ይላሉ። እኔ እውነት ለመናገር ሚዲያ ላይ ወጥቼ አላለቀስኩም፣ ግን በሚያለቅሱት የማንሰደበው ነገር የለም። ይሄ ይበቃል አይደለ? ከመልካም ሀሳብ ከመውደድ ሳናስበው እንዲህ እንወዳቸዋለን እንዴ ብዬ እኔ ለራሱ እስከምጠይቅ ደርሻለሁ። እና ውድ ቤተሰቦች subscribe አድርጉኝ። አይዟችሁ በማርክና በሄሉ ተስፋ እንዳትቆርጡ። እውነት ለመናገር እስካሁን ሰዓት ድረስ እኔ prank ም እንነግራችኋለን ያለውን ነገር ምናምን እያሉ ስለሆነ እነሱም ደግሞ እስካሁን ድረስ ያለውን ነገር ያልነገሩን ውጤቱን አይተው ለመናገር ፈልገው መሰለኝና እስኪ በእርጋታና በተረጋጋ መልኩ እንጠብቃቸው ባይ ነኝ እንደኔ።